የክልላችን ወጣቶች ተወካዮች በዚህ ክልላዊና ሀገራዊ ትርጉም ባለው የጋራ መድረክ ለመታደም እንኳን ደህና መጣችሁ፣ እንኳን በሰላም ተገናኘን ለማለት እወዳለሁ። የክልላችን ሕዝቦች የገናና ታሪክና የብዙ ገድሎች ባለቤት፣ ብዙ ውጣ ውረዶችን እየተሻገረ እዚህ ደረጃ ላይ የደረሰ ሕዝብ ነው። ይህንን ገናና ታሪክ ጠብቆ ወደፊት ለማራመድ በገናና የብልጽግና አጀንዳና የብልጽግና ተዋናዮች መታጀብ ይኖርበታል። ይህን ዘመን በዛ ደረጃ ለማራመድና የከፍታው ጉዞውን አጠናክሮ ለመቀጠል ከምንም በላይ የዛሬዎቹ ባለቤቶች የነገዎቹ ባለተስፋዎች ወጣቶቹ ናቸው። ወጣቶች እያንዳንዷን እድል፣ እያንዳንዷን ጊዜ በምክንያታዊነትና ዘመን ሊያሻግሩ በሚችሉ እርምጃዎችና አካሄዶች የተጠናከረ ታሪክ ሰሪ መሆን ይጠይቃል። ወደ ኋላ መለስ ብለን በመቶዎች በአስርተ ዓመታት የሚቆጠሩ ጀግና ባለ ታሪኮች፣ የሕዝብ ታሪክ ብዙ ጀግኖች አሉ። የዚህ መድረክ ታሪክ ሰሪዎች ደግሞ እኛ ወጣቶች ስለሆን የአሁኑ ዘመን ጀግንነት በተፈጠረው ሁኔታ በምክንያታዊነት እየታጀቡ ዘመኑ የሚጠይቀውን የትግል ስልት እየተጠቀሙ ህብረተሰቡን ከድህነትና ኋላ ቀርነት የመለወጥ ፋና ወጊ ሆኖ የሚንቀሳቀስ ታሪክ ሰሪ መሆንን ይጠይቃል። ይህ ዘመን በዛ ደረጃ መሰለፍን ይጠብቃል። ይህ ዘመን እያንዳንዷን ቀንና እያንዳንዷን እድል በውጤታማነት መምራት ያስፈልጋል። የሚጎሉ ብዙ ነገሮች አሉ። የሚጎሉትን ለመሙላት ያለንን በአግባቡ ተረድተን እነዛን እሴቶች ተላብሰን የሚጎለውን እየሞሉ በፍጥነት መለወጥ፣ በፍጥነት ማደግ፣ በፍጥነት ወደ ብልጽግና መሳፈር ያስፈልጋል። ትልቁ መፍትሄ ያለው በእኛው በመዳፋችን በጫማችን ስር ነው። ኩራት፣ በራስ መተማመን፣ ተደማጭነትና ተጽዕኖ በክፉ ድህነትና ጠኔ ውስጥ ሆኖ ከቶውንም አይቻልም። ያንን የተጠየፈ ከዛ ፈጥኖ ለመውጣት የተራበ በራሱ የሚተማመን ወጣት እጅግ እጅግ ያስፈልጋል። እናንተ በዛ ደረጃ ዝግጁነታችሁ ላይ ጥርጥር የለኝም። በአግባቡ ተቀናይተን አመራራችንን እያረጋገጥ ተያይዘን ጠንካራ ክልል፣ ጠንካራ ሀገር ግንባታ ውስጥ ሚናችንን መጫወት ይኖርብናል። በዚህ ጊዜ ነው ኩራት የሚደምቀው። በዚህ ሂደት ነው በራስ መተማመን የሚጎላው። በዚህ ጊዜ ነው እንደ ክልልም ተደማጭ የምንሆነው። በዚህ ጊዜ ነው እንደ ሀገርም በዓለም አደባባይ ተጽዕኖ ፈጣሪና እጃችን የማይጠመዘዝ ጠንካራ ሰልፈኞች የሚሆነው። የሰልፉ መሪዎች እናንተ ናችሁ። የሰልፉ የጀርባ አጥንቶች እናንተ ናችሁ። ካልባሌ ውሎ፣ ካልባሌ አሉባልታ፣ ካልባሌ ጥርጣሬ ወጣ ብለን ይህንን አቅም ወደ ተግባር መለወጥ፣ ይህንን አቅም ጠንካራ ክንድ ሆኖ የብልጽግና መሰረቱን የመዝራትና ዳር መድረስ ያስፈልጋል። ከሌላ አንጠብቅም። ጥሩ ጀምረናል። የጀመርነው ጠብታ ስለሆነ ከሰራነው ያልሰራነው ስለሚበልጥ ያልሰራነውን ፈጥኖ ለመከወን እና ለመለወጥ መረባረብ ይገባል። ለዚህ ዛሬ ክልሉ እጅግ ምቹ ነው። ለዚህ አገሪቱ ምቹ ናት። ለዚህ ድባቡ ምቹ ነው። ጥሩ ሁኔታ እየተፈጠረ ነው። ይህን እድል እንጠቀምበት። ይህን እድል ወደፊት እናራምደው። እዚያ አኳያ ብአዴን የራሱን ድርሻ ለመወጣት ምቹ ሁኔታ ለመፍጠር የክልሉ መንግስት ከዚያ አኳያ ተገቢውን ድጋፍና አመራር ምቹ ሁኔታዎቹን ለማመቻቸት ፌዴራል መንግስትም እንደ ሀገር የሀገር የወጣት ሀገር ነው፣ የሀገር የእናንተ ሀገር ነው። ይሄንን ግምት ያስገባ ድጋፍና ምቹ ሁኔታ የመፍጠር ከቃላት ከእቅድና ከአጠቃላይ ንግግርና ተስፋ ወጥተን በየዕለቱ የሚቆጠር፣ በየዕለቱ ወደ ህይወታችን የሚመነዘር እና ተስፋን የሚያጎመራ ውጤታማ ስራ ውስጥ መግባት ይኖርብናል። መጪው ጊዜ የወጣቶች፣ መጪው ጊዜ ብሩህ ነው። መጪው ጊዜ የፍቅር፣ የመተማመንና የይቅርታ ዘመን ነው። ይህንን አጥብቆ ይዞ መራመድ ነው።
የሀገራችን ሰላምና ጸጥታ ወይም ደህንነት የሚጠበቀው በወጣቱም በሁሉም ማህበረሰብ ነው። ይሄ ሲሆን ግን የመጀመሪያው ግንዛቤ መፍጠር መቻል አለብን። አገር የምታድገው በሙቀት ሳይሆን በእውቀት ነው። በሞራል ወይም ይሄ ምንድን ነው በስሜታዊነት ሳይሆን በብልህነትና በማስተዋል ነው። ይሄ ደግሞ የሚመጣው ዝም ብሎ አይደለም፣ ከሌሎች ሰዎች ተሞክሮ ከቀደሙት ተሞክሮ በመውሰድ እንጂ ዝም ብሎ ወይም ሳይማሩ የዛን ተሞክሮ ሳይወስዱ ዝም ብሎ በመነዳት አይደለም። ስለዚህ ተሞክሮ መውሰድ አስፈላጊ ነው። ትምህርት መውሰድ አስፈላጊ ነው። መማር ያስፈልገናል። የመጀመሪያው ባህሉን ማሳወቅ፣ ከማን ከቀደሙት መማር፣ የራስን ባህል መውሰድ፣ መያዝ፣ ማንነትን መኩራት፣ ይሄን ጠንቅቆ ማወቅ የሚለውን ወስጃለሁ። ስለዚህ ይሄንን አጥብቀን ለዚህ ወጣት ለዚህ ትውልድ ማስተማርና መስጠት፣ ማጉረስ፣ መንከባከብ፣ መኮትኮት ያስፈልጋል። ይሄ ወጣት የናፈቀው ይሄንን ነው። የራሱን ማንነት ጠንቅቆ እንዲያውቅ አልተደረገም። የመጀመሪያው challenge አለ። ያለ challenge ስኬት የለም። ያለ challenge ትክክለኛ መንገድ ማግኘት አይቻልም። አሁን እንቅፋቱን ካላነሳ ነው አስፋልት መሆን አይችልም መንገዱ። ስለዚህ እንቅፋቱ እነማን ናቸው፣ እንቅፋቱ ምንድን ነው የሚለውን ለይተን ልናሳውቀው ይገባል። ይሄ ትውልድ ግጭትን ነቃፊ እንጂ ግጭትን ናፋቂ መሆን የለበትም። ስለዚህ ለዚህ ግጭት ግን መንስኤው ምንድን ነው? ግጭት ምን ያመጣል? ምን ከበስተኋላው ምን አለ? ከበፊቱስ ምን አለ? የሚሉትን ጠንቅቆ እንዲያውቅ መደረግ አለበት። አማራ ክልል እንደ ክልል በብዙ ነገሮች የቀረ ነው። በርካታ የኢንዱስትሪ ዞኖች እንደ ክልሉ የሉም። በርካታ የስራ አጥ ችግር እንዳለ ሲነገር እንሰማለን፣ እናውቃለን። የስራ አጥ ቁጥር ሊቀርፍ የሚችሉ የኢንዱስትሪ ዞኖችን እንዴት እንፍጠር የሚለውን ምናልባት እንደ ክልል ታሳቢ ቢሆን ደስ ይለኛል።
የክልላችን መዲና ባህር ዳር ውስጥ የጫት ማሳ በየሰፈሩ ባለበት ክልል ውስጥ እየኖርን ለወሬ ያክል፣ ለሪፖርት ያክል ስለ ሱሰኝነት ማውራቱ ያን ያክል ብዙ አልገባኝም። ይሄን ለምን ያልኩበት ምክንያት እኔ እንደማስበው ከሆነ እናንተ እዚህ ቁጭ ብላችሁ ያላችሁ የምታወያዩን የወጣት ኃላፊዎች እንደምትፈሩ ነው የሚገባኝ። ምክንያቱም ይሄ ሁላ ወጣት ከጫትና ከተለያዩ አደንዛዦች ከወጣ ስራ ፍጠሩልኝ ብሎ እናንተ ጋር ስለሚመጣ እነዚህን ከላይ የጠቀስኳቸውን ድርጅቶች አትዘጉም፣ የጫት ማሳም አትከለክሉም። ለምሳሌ መደራጀት ፈልጌ እኔ ያለሁበት ቀበሌ ላይ አምስት ልጆች ጋር ሆነን ለመደራጀት ሞከርን እና የገጠመን ነገር ምንድን ነው? የመስሪያ ቦታ ስንጠይቅ ከእርሻ መካከል ላይ ነው የተሰጠን። ምንም አይነት መብራትም ውሃም ሰው እንኳ አይኖርበትም እዛ አካባቢ። እዛ ሄዳችሁ ስሩ ተባልን። እኛ የእንጨትና የብረታ ብረት ስራ ነበር እንሰራ የነበረው፣ እዛ ወፍ ጋር ነው የምንደራጀው ማለት ነው። እና የተሻለ ነገር ብለን ወልዲያ ላይ የቆሻሻ መጣያ የሆነ ቦታ ጠቆምንና እዛ ቦታ እንስራ ብለን ስናመለክት በጣም በአስገራሚ ሁኔታ የተመለሰልኝ መልስ ብትችሉ ብትችሉ እንኳን ዞን ላይ ብትችሉ ብትችሉ በጎጥ እንኳን አንድ ላይ ሆናችሁ ነው መስራት ያለባችሁ። እዛው ጎጣቸው ላይ ከአንድ ቀበሌ እንኳን አንድ ጎጥ ሁኑ ተብሎ መልስ ተሰጥቶኛል ለእኔ ማለት ነው። ብድር እኛ ቀበሌ ላይ 500 ምናምን ሰው ብድር ፈላጊ ተመዝግቦ ነበረ። 50 ሰው ተጠቃሚ ሆኗል። ከነዛ መካከል እኔም አንዱ ነኝ። ግን What about 450 ሰዎችስ እነዛ እስከ ሱሰኛ እስከሚሆኑ እንጠብቃቸው፣ ከዛ በኋላ እንወያይባቸው ወይስ መፍትሄ ትሰጧቸዋላችሁ ወይ? ምክንያቱም ስደት እየበዛ ያለው ራያ ቆቦ ወረዳ ላይ ስለሆነ ነው። አመሰግናለሁ።
በገጠር የግብርና ስራ ያልተሰማራ ወጣት አለ፣ በርካታ ማለት ነው። ለምሳሌ እንውሰድና እንደኛ ከተማ አስተዳደር ከ1000 በላይ የከተማዋ ወጣት ነዋሪዎች አሉ። እነዚህ ወጣቶች ግን በከተማ የስራ እድል ፈጠራ ብቻ የሚደራጁ ናቸው። በገጠር የግብርና ስራ እየተሰማሩ አይደለም፣ እድሉንም እያገኙ አይደለም። የመሬት የከተማ ቦታ ተጠቃሚ አይደለንም። ያለው የመንግስት ቦታ በጣም በርካታ ቦታ አለ። ያን የመንግስት ቦታ ግን ለባለ ሀብቶች ብቻ እየሆነ ነው ያለ፣ ወጣቱን እያሳተፈ አይደለም። በዚህ ስሜት ወጣቱ ወደ ተለያየ ሱሰኝነትም እየተጋለጠ ነው። ስለዚህ እኛ ከታች ጀምረን ከከተማ አስተዳደር ከዞን እዚህም በተመቻቸልን መድረክ መናገር የምንፈልገው ወጣቱ አምራች ኃይል ነው ተብሏል። አዎ አምራች ኃይል ነው። ነገር ግን እድሉ እየተመቻቸለት አይደለም። ከላይ ያላችሁ አመራሮች ልታቀዱልን ትችላላችሁ። ታች ላይ ግን እየተበረከተ እየተገበረልን አይደለም። እንዲተገበሩ ወደ ታች ወረድላችሁ ስሩልን ነው።
ጫት ነጋዴ በየቦታው ግብር ለእናንተ እየከፈለ እየሸጠ እያስተማራቸው፣ ዛሬ ግን ጫት አትቃም ማለት ይሄ ያዋጣል የሚል ሀሳብ አለኝ። ጫት ቃሚውን ለማስቆም ከፈለግን ለምንድን ነው ነጋዴውን የማናስቆመው? ወጣቱ አቆቅቦ በሚጠይቅበት ሰዓት መንግስት የሚሰጠው ምላሽ በጣም አናሳ ነው።
የሰው ሀብት ላይ መስራት ላይ በጣም ይቀረናል። በሰው አስተሳሰብ መስራት ላይ አንድ የመኪና ሹፌር መሪ ካልያዘና መሪውን ከለቀቀው ገደል ውስጥ ነው የሚገባው። አንድ መሪ ደግሞ ወጣት ካልያዘ ገደል ውስጥ ነው የሚገባው። እና የመጀመሪያ ወጣት አምራች ኃይሉን ልንይዘው ይገባል። ልንይዘው መያዝ ያለብን የምንለው የመጀመሪያ አስተሳሰቦችን እየሰራ አሁን እንደነዚህ ያሉ መድረኮች ቢያንስ በየሶስት በየአራት ወሮት የሚዘጋጅ መድረክ መሆን ነበረበት። ለምሳሌ እኔ ይህን መድረክ ሳስበው maybe በጀት መዝጊያ ስለሆነ ወይ ምናምን ብዙ ነገሮች ይኖራሉ። የተዘጋጀበት reason እናውቃለንና በተለያዩ ነገሮች አልፈናል። ነገር ግን እነዚህ መድረኮች በተለያዩ እንትኖች ወጣቱ እድል ማግኘት አለበት የሚል ሀሳብ ኑሮኝ ወደ ዋና ሀሳቤ ስገባ እኔ ምክንያታዊ ወጣት መፍጠር አለብን ስንል የመጀመሪያው በሁለቱ side ነው። ለአንድ ሀገር የሚጠቅመው አከራካሪ ሀሳብ ነበር። ህዝብ ነው መሪ ነው ለአንድ ሀገር መሪውን ወደ ተሻለ ቦታ የሚያደርሰው ነውስ ህዝቡ ነው የሚል አከራካሪ ሀሳብ አለ። እኔ ምክንያታዊ ወጣት ለመፍጠር ምክንያታዊ መሪዎች ፊት ላይ መሰለፍ አለባቸው። ለምሳሌ በቅርቡ ማየት እንችላለን እኮ ዶክተር አብይ ከመጡ በኋላ እኮ ተመሳሳይ by the way አንድ የፖለቲካ ማህበረሰብ መፍጠር ማለት ይሄ ነው። ህዝቡን በአንድ አስተሳሰብ አፍሰውታል። እኛው ምክንያቱም ማህበረሰቡ የሚፈልገውን አስተሳሰብ እየፈቱ ነው ያሉት። ወጣቱ ምን ይፈልጋል ደግሞ ችግሮችን በማመን ደረጃ እና እኔ ሰፊ ስራ ልንሰራ ይገባል። አንዳንዴ እኮ በወጣቱም ደረጃ በእንትንም ደረጃ expire date ያለፈባቸው አስተሳሰቦች እስካሁን የተሸከመ አስተሳሰብ አለ። ለምሳሌ አንድ ወጣት ዛሬ መጣ ከቢሮ ችግር አልፈታህለትም፣ ነገም መጣ ከነገ ወዲያ ትለዋለህ። መመሪያው በየቀኑ የሚቀየር ይመስል ካልተቀየር እንትን ካላልክለት ቀጣይ ቀን በአራት በአምስተኛው ቀን ይዞት የሚመጣው ባህሪ ከምክንያታዊነት ይወጣል። By the way የሰው ልጅ አሁን የአሁኑ ችግሮች አማራ ክልል ላይ ሲፈጠሩ የነበሩ ኦሮሚያም ላይ ሲፈጠሩ የነበሩት በርካታ ጊዜ ሲታገስ የነበረ አካባቢ ስለነበር ነው። አማራ ክልል ማንሳት እንችላለን። በርካታ ጊዜ የወጣት የስራ እድል ፈጠራ፣ የተለያዩ መሰረታዊ ጥያቄዎች ሲታገስ ነበር እኮ። ይሃ ምክንያት ማለት ነው። በምክንያታዊነት ማመን ነው። ጊዜ ተሰጥቶ ይፈታል፣ ይሄ ቀስ ብሎ ይፈታል ምናምን እያለ ጊዜ ሲሰጠው የነበረ ነው። ጊዜ ሰጥቶ ግን ካልፈታለት ከምክንያታዊነት ይወጣና ቅድም ሲነሳ የነበረው ወደ ግጭት የሚያመራበት ሁኔታ ይኖር እና አንድ የመጀመሪያው ጫፍ ላይ ያሉ መሪዎች ህዝቡን ሊቀድሙት ይገባል። ቀድመው ችግሮችን በመፍታት ለምሳሌ የስራ እድል ፈጠራ አሁንም እየቀረፍ ነው ካልሄድን እየተከማመረ ነው የሚሄደው። በየጊዜው ከስር ከስሩ ልናጸዳው ይገባል። ካጠገብ ፋብሪካዎች ሊኖሩ ይገባል። እስኪ አሁን በባህር ዳር ደረጃ ልውሰድና አካባቢውን እዩት። ባህር ዳር ዙሪያን በጫት አጠቃላይ የተጥለቀለቀ ነው። የትኛው ነው ፋብሪካው? ባህር ዳር ከተማ ዙሪያ እኔ በቅርቡ በጣም ያፈርኩበት ልንገራችሁ።
መሰራቱ ጥሩ ነው። ጫት በጣም አስቸገረ፣ ባህር ዳር ከተማ ላይ እንደዚህ እንደዚህ በጣም ትውልድ እየጎዳ ነው ተብሎ በርካታ ጊዜ ሲነሳ አርሶ አደሩ ላይ ሳይነሳ የነበረው አሁን ለቤት ማህበር ሲባል አጠቃላይ ዙሪያውን እያስነሱት ነው በኃይል። ግን እኮ የኛው ይቀድማል። አስተሳሰብ ትውልድ ነዋ። በየጫፍ የምናስቀምጣቸው አመራሮች ወጣት የሚያቀርቡ አመራሮች ሊሆኑ ይገባል። ወጣትን ተጽዕኖ ፈጥረው ጫፍ ላይ ሊያደርሱ የሚችሉ። እኔ እኮ በባህር ዳር ታሪክ ስናነሰው በርካታ ወጣት ትንታግ የሆኑ ወጣቶች ተቆርጠው የቀሩ ወጣቶች አሉ። በፖለቲካው በተለያየ ምናምን የሚሳተፉ ወጣቶች ለምን የሚያቀርባቸው የለም። ተጽዕኖ ስለሚፈጥሩ፣ ስለሚናገሩ፣ challenge ስለሚያደርጉ ተወርውረው የቀሩ ወጣቶች አሉ። ይሄም በተለያየ አካባቢ ይኖራል። እኔ አካባቢ መሰረት አድርጌ እየተናገርኩ ነው። ይህንን ልንጠቀምበት ይገባል። አሁን ጥሩ እድል መጥቷል። ደስ የሚለው አሁንም ልደግመው እችላለሁ። ያለፈበት ፋሽን ነው ያሉት ዶክተር አብይ። አሁን ምንም ምክንያት እየለጠፍን ማባረር አንችልም። ትምክት ብለህ አታባረውም። መሰረታዊ ጥያቄ ካነሳ፣ ጠባብ ብለህ አታባረውም። መሰረታዊ ጥያቄ ካነሳ እና ያለፈበት ፋሽን ነው አሉ እሳቸው ራሱ። እኔ በእድሜ ደረጃ በእኔ እድሜ ደረጃ እንደሳቸው ያለ መሪ ጫፍ ላይ በማግኘቴ እድለኛ ነኝ እላለሁ። ክብር ይገባቸዋል። በተለይ በተለይ ለወጣቱ ኃይል፣ ምክንያቱም ወጣት ስለሆኑ ብቻ አይደለም፣ በወጣት በደንብ ያምናሉ። ሁሉም ይሄን አስተሳሰብ መያዝ አለበት። እስከታች እየመጣው ያለው ለውጥ መቀበል አለብን ግዴታ። አንድ ሰው እኮ የግዴታ እኮ ማን ነበር ዶክተር ማን ነበር ሲናገሩ የመቃወም ስስ የለብኝም አሉ። እንደዚህ ያለ አስተሳሰብ ካለ እደግፈዋለሁ አሉ። እና እንደነዚህ አይነት አዳጊ አስተሳሰቦችን አሁንም እየተጋራ መሄድ ይገባናል። እኔ በእኔ እድሜ እንደሳቸው ያለ መሪ ማግኘት እድለኝነት ነው። ቀጣይም ወደ ታች ቅድም የተናገርኩት ከዚህ አስተሳሰብ ያልወጡ አሉ ያልኩት የእሳቸው አይነት አንዳንዴ ፖለቲከኛ ስትሆን ለምሳሌ ፖለቲከኛ የሆነ ሰው ታች ላይ አዝማሚያውን ማየት አለበት። የሀገሪቱን መዋቅር እሳቸው የሚያሳዩትን አቅጣጫ ቢያንስ ከታች ከድሮ አስተሳሰብ ይዞ አንዳንዱ ለምሳሌ እኔ በጣም ያፈርኩበት ልንገራችሁ። የሆነ አንድ ጓደኛ ያለኝ ግሽ አባይ አካባቢ በግ የሚያርድ ሰው አለ፣ ምስጌ ይባላል። ምስጌ በጉ እንድታርደው እሺ ሲባል በል ነው የሚል። ምስጌ እንደዚህ እንደዚህ እንድታረግ በል፣ አረ ምስጌ እንደዚህ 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 ስትለው በል ነው የሚለው። እዛ በጣም ሰለቻቸውን፣ አይ ይህን ሰውዬ መምከር አለብን ብለው ጠርተው ካሁን በኋላ የሆነ ነገር ስንነግር በል እንዳትላሉት በል አለውን። አሁን ይሄ ቢያንስ እሳቸው በአስተሳሰብ ሲበልጡና በል ከሚል አስተሳሰብ መውጣት አለበት።
ከግብአት አኳያ፣ ከመሰረተ ልማት አኳያ የሚደረጉ እኛ ዋግ መውሰድ ይቻላል። ወጣቱ የሚያነሳው ፍትሃዊ የሆነ ምናልባት አመራሮቻችንንም ስትገናኙ ይሄን ሊያነሱ ይችሉ ይሆናል። እኛ ጋር ግን ያለው ግን ፍትሃዊ የሆነ የሀብት ክፍፍል የለም።
ከመንግስት አቅጣጫ እንዲቦረቦር መንግስት እንዲቦረቦርና ሀገር ግጭት እንዲደረግ የሚያደርግ መንግስት የሚያወጣቸውን ስትራቴጂዎች ታይ ድረስ መድረሳቸውን አለማረጋገጥ ነው። የበላይ አካል በሚወጡት ስትራቴጂዎች ታይ ድረስ አለመድረሳቸውን፣ እንዴት እየተሰሩ ነው፣ እንዴት ተጠቃሚነታቸውን እያገኙ ነው ብሎ ክትትል አለማድረግ በቃ ዋናው ለሀገር ግጭት መንስኤ የሚሆነው ሪፖርቶች ያልተሰሩ ስራዎች ተሰርተዋል ተብሎ መጋነን በቃ ለሀገሪቱ ትልቅ ጦንስ ያለ። ስለዚህ አሁን ያልተሰራ ስራ ተሰርቷል ብሎ ሪፖርት በቃ ማጋነን፣ ወጣቱ ተጠቃሚነት አለው እየተጠቀመ ነው፣ በዚህ የስራ ዘርፍ እየተጠቀመ ነው ብሎ ሪፖርት በቃ የተጋነነ ሪፖርት መላክ፣ ይሄ ከፍተኛ ችግር አለ። ለምንጠይቃቸው ነገር ዛሬ ብቻ ሳይሆን ታች ድረስ ወረዳ ላይ፣ ቀበሌ ላይ፣ ዞን ላይ ጥያቄ እየጠየቅን ነው። ለምንጠይቃቸው ጥያቄዎች በአግባቡ መልስ አለመስጠት፣ በቃ በአስቸኳይ በአግባቡ መልስ አለመስጠት፣ እኒህ ነገሮች ለሰላም መንስኤ በቃ ሰላም እንዳይኖር የሚያደርጉ በቃ በአግባቡ መልስ አለመስጠት እንከን ያላቸው ነገሮች ናቸው እነዚህ።
አንድ ነገር ይሰራል ተብሎ ሳይሰራ ሲቀር ህብረተሰቡን ወደ አልተፈለገ አቅጣጫ የሚያመሩ ሂደቶች አሉ። ልማቶች ላይ ነው የማተኩረው። ወሎ ቴክሰሪ የማስተማሪያና የመማሪያ ሆስፒታል ከምስራቅ አፍሪካ አንደኛ ተብሎ የታቀደ ሊሰራ የተባለው ይሄ በመቅረቱ ምክንያት የደሴ ከተማ ሕዝብ ቅሬታውን እየገለጸ ነው ያለው። ስለዚህ ይሄ በደንብ በትኩረት ታይቶ መፍትሄ እንዲሰጥልን እንጠይቃለን ማለት ነው። ሌላው ፍትሐዊ የሆነ የሀብት ክፍፍል የሚባለው ነገር ተደራሽነቱ ከበጀት አመዳደቡ ከተሰሩት ልማቶችና በሀገሪቱ በክልላችን ካሉት የአጠቃቀም ሂደቶች ደሴ በጣም ያልተጠቀመች ከተማ ሆና በነበረችበት እየተጓዘች ያለች ከተማ ነው ያለችው። ይህም እንድታይልን ስለምንፈልግ ነው። ለወጣቶች በተመደበው ፈንድ ላይ አጠቃቀሙ ፈንዱ ለወጣቶች ተደራሽነቱ በደንብ መገምገም መቻል አለበት። በ2004 ዓመተ ምህረት ለወጣት መዝናኛ ተብሎ የመሰረት ድንጋይ የተጣለበት የዛሬ 7 ዓመት አካባቢ ይመስለኛል። አሁን ደሴ ያልተጀመረ የመሰረት ድንጋዩ የት እንዳለ የማይታወቃል። ስለዚህ እየሰራን ነው ወይ የሚለው፣ ለወጣቶች ጥሩ አገልግሎት እየሰጠን ነው ወይ የሚለው ትኩረት ከውሸት ሪፖርት አልፎ በደንብ በተግባር መረጋገጥ አለበት የሚለው ክልሎቻችን ሪፖርት በስልክ ወይም በፋክስ ሊደርሳችሁ ይችላል። ምናልባት እንደው አንዳንድ ጊዜ እየመጣችሁ በተጨባጭ ያለንበትን ቦታ ብታዩት የሚል ይህን መልእክት ለማስተላለፍ ነው።
ሱሰኝነት የሚመጣው ከብሶት ነው። አጠቃላይ እኔ እንደማየው ማለት ነው። ብሶት ከምን ይመጣል? ከአስተዳደር ችግር ይመጣል። ከቤተሰብ ችግር ይመጣል። ከራስ ችግር ይመጣል። አስተዳደር ችግር ሲባል አደራጅቶ ማያሰራ ከሆነ፣ አደራጅቶ ድንጋዩን ጠጠር አድርገው እንዲፈጩ ክሬሸር ማያስተክል ከሆነ ይወረወራል ድንጋዩ፣ እናንተንም ይመታል፣ ቤት ያፈርሳል። ይሄ ነው የቤተሰብ ችግር ሲባል confidential ሁነን አናድግም፣ ተቆንጥጠን አናድግም። ስራ የሚሰራው ከሌለ የሚበላው ስለሚያጣ ቤንዚን አሽቶ ያድራል። ህፃናቱ ትልቁ ብቻ ሳይሆን ጫት በጫት ሆዱን አስሮ ማደር ይፈልጋል። ምክንያቱም ከዳቦ ዋጋ የጫት ዋጋ ስለሚሻል አንዴ ነው የሚቅመው፣ ማደር ይችላል። ምክንያቱም የጫት ማሳ እያመረተ ጋራጅ ቤትና ጣውላ ቤት የሚከፍትለት ለልጁ አርሶ አደር ስላለ ስለማወቅ ማለት ነው፣ ጥቅምም ስላለው። ስለዚህ የራሳችንን አመለካከት እንቀይር። እዛው ጫት እሳትም እኮ ይጎዳል፣ ግን አብስሎ ደግሞ ያበላል። እሳት አይፈጠር ሊባል ነው እንዴ? እንደዚህ አይደለም። ራሳችንን እናክም ነው።
ይህን ያህል ቁጥር ተደራጅቷል፣ ይህን ያህል ቁጥር ተደራጅቷል። በአመቱ ሲገባ ግን ምንም ነገር የተደረጀ ወጣት የለም። እነዚህ በስፋት መሰራት ያለበት መደራጀታቸው ሳይሆን ገና ቦታ ሳይሰጣቸው ምን ሳይሰጣቸው ተጽፈው ስለመጡ ብቻ ተደራጁ ተብሎ ይሄዳል። ከዛ በኋላ ይፈርሳል። ምክንያቱም ብዙ ማለቅ ያለባቸው ጉዳዮች ማለቅ መጀመሪያ ላይ አልቀው ሪፖርት ስላልሆኑ ማለት ነው። እና ከዚህ አንጻር ሪፖርታችንም ቅድም እንደተባለው ገደብ ቢኖረው ስራ ሰርተው መለወጥ ሲችሉ ብቻ ደስተኛ ሆነን ማቅረብ ብንችል ይሄ የተሻለ ነገር ነው።
ከዚህ በፊት የአማራ ብሔርተኝነት እንዳይጠነክር ራሱን ችሎ እንዳይቆም ካደረጉት ነገሮች የአማራ ብሔርተኝነት ከጠነከረ ሌሎች ብሔሮችን ይጨቁናል የሚባለው ነገር እኛም ይህ ያሳሰበን ይህ ጉዳይ ውስጣችን እያብከነከነን አሁንም ቢሆን የአማራ ክልል ወጣቶች ሆነ የአማራ ክልል ማህበረሰብ ይህን ስል አዌን ዋግን እና ቅማንትን ጨምሮ ነው፣ በልዩነት አይደለም። ስለዚህ እዛ ላይ በስጋትነት የቀረበው ነገር አሁንም የሚያንኮላሸን እንጂ እኛን የሚያበረታታት አይደለም። በጥናታዊ ጽሁፉ በቀረቡት ሌሎቹን ሳልቃወም ይህን ሀሳብ በመቃወም እሄዳለሁ። ማንነት ጉዳይ ላይ ሰሜን ወሎ ላይ ወንድሜ ያነሳዋል ብዬ ጠብቄ ነበር። የራያን ጉዳይ ላይ ምዕራብ ጎጃም የመተከልን ያነሱታል ብዬ ጠብቄ ነበር። የአማራ ክልል ወጣቶች የማንነት ጥያቄ ቢመለስላቸው ኑሮ እንደ ዳባትን ማንሳት የምፈልገው ነገር ዳባት አውራጃ ነበረች። በአውራጃ እያለች ወልቃይት ሰቲት ሁመራን ስታስተዳድር ነበር። በአሁኑ ሰዓት ዳባት ያለ ወጣት እጅግ በጣም የሚዘገንን ለወንጀል የተዘጋጀ ነው። ይህም ቢያደርገው ምን አልፈርድበትም። ለምን ያ ለም መሬታችን ዛሬ ቢኖር ኖሮ ያ ወጣት ሄዶ የሚፈልገውን ስራ መስራት ይችል ነበር። ስለዚህ የመጀመሪያው የማንነት ጥያቄው አልተመለሰለትም። ሌላው ሲቀጥል የአማራ ክልል ወጣቶች ተጠቃሚነት አልተጠቀምንም። ኢንዱስትሪ ፓርክ እንውሰድ። አዋሳ ኢንዱስትሪ ፓርክ ምንድን ነው ይመስል? ገነት ነው የሚመስለው። የታል ኮምቦልቻ? ኮምቦልቻ ለምንድን ነው እዛ ላይ የሚቀመጠው? የትኛው ነው ማዕከል ያደረገው? ባህር ዳር ላይ፣ ጎንደር ላይ ለምንድን ነው የማይቀመጠው? የትኛው ነው የኛ ማዕከላችን? የትኛው ነው? ይህን ስል ኮምቦልቻን የተቃወምኩ አይደለም። ኮምቦልቻ የተቀመጠው ለትራንስፖርት access ተብሎ እንጂ ለአማራ ክልል ተጠቃሚነት ተብሎ አይደለም፣ ወይም ወጣቱ እንዲጠቀምበት አይደለም። ባቡር ባህር ዳርን jump አድርገው በየት ሄዱ? በወልዲያ፣ ወልዲያ ይጠቀም አይደለም። በዚያ በባህር ዳር አድርገው ጎንደር፣ ጎንደር መተማ ይገባ ነበር። ሌላው የአማራ ክልል ወጣቶች የድህነት መጠንን ስናይ ባልሳሳት በቅርቡ ኢቢሲ ላይም አማራ ቲቪ የሚያየሁት አንድ ፕሮግራም ነበር። በኢትዮጵያ ላይ በድህነት ወለል ውስጥ ከሚኖረው ትልቁ ድርሻው አማራ ክልል ነው። የመጀመሪያው ወጣቱ ነው። ስለዚህ ይህ ወጣት አሁን ከዚህ ድህነት ለመውጣት እናንተ ሁሌም ቢሆን እኛ አስተያየት ከመስጠት ተቆጥበን አናውቅም። ለምሳሌ ያክል ወለላ ዳባት መጣ ነበረ። ዳባት እጅግ ብዙ ጥያቄ ጠይቀናታል። ምን እጅግ ወረዳን ያማከለ ሳይሆን ሀገራችን ኢትዮጵያን አማራ ክልልን ያማከለ አሁን ከሚጠይቀው ከዚህ በላይ የተጠየቀ ጥያቄ አለ። ስለዚህ ሁሌም ቢሆን ከጥያቄነት እናንተ ከመጻፍ ያለፈ ምን ምላሽ እየሰጣችሁን አይደለም። የአማራ ክልል ወጣቶች ልዩ የሆነ ስልጠና ያስፈልጋቸዋል። ትግራይ እንውሰድ። መስፍን Industrial Engineering በልዩ ሁኔታ technical የሆነ ነገር እያሰለጠነ ራሳቸውን ችለው ተደራጅተው እንዲኖር እያደረገ ነው። የእኛ ወጣት ለስም ይደራጃል። በምን እውቀቱ ይስራው? ምን ያድርገው እንዴ? የት እሺ፣ graduate አድርጎ መጣ። Graduate ካደረገ በኋላ ያደረገበትን academic performance ኡን exercise ለማድረግ technical የሆነ ስልጠና ያስፈልገዋል። አሁን መስፍን Industrial Engineering እኔ እጅግ በጣም አደንቀዋለሁ። ብዙ ወጣቶችን በሚፈልጉት ሁኔታ እያሰለጠነ ራሳቸውን ችለው ከፋብሪካው ከራሱ ከመስፍን Industrial Engineering ግብአት እየወሰዱ እየሰሩ ነው ያሉ። እኛ ይህን ስራ እየሰራን ልኮ አይደለም ለእኛ ወጣት። ሌላው ምንድን ነው? መንገዶች ብዙ ጊዜ ከቦታ ቦታውን የገጠር መንገድ የሚሰራው በገጠር የተሰሩ በግብርና የተደራጁ ወጣቶች ምርቶቻቸውን በስነ ስርዓት ገበያ ለማድረስ የተሰራው መንገድ አሁን ለይስሙላ ነው። አማራ ክልል የገጠር መንገድ ይህንም መለስ ብላችሁ እያያችሁልን አይደለም። ይህን አሁን የንግድ ትስስር ለማድረግ ወጣቱ የሚፈልገውን አምርቶ ከሚፈልገው ቦታ ላይ ለመድረስ የንግድ ትስስሩን ለማድረግ የመንገድ ትራንስፖርት አስፈላጊ ነው። ይሄ እየሆነ አይደለም። ክልላችን ሊመጥን የሚችል ስፖርት አስፋፊያ ቦታው ባለፈ መጀመሪያ የክልላችን ስፖርተኞች ስብዕናቸውን መጠበቅ አለብን። በዚህ አጋጣሚ ሰሜን ጎንደር አዲስ ከተቋቋሙት ዞኖች አንዱ ነው። በአንድ ባለሙያ ነው ዞንን ያክል እንዲመራ እየተቀመጠ ያለው። እንዴ የተናገርነው እኮ ነው። አሁን ጎንደር ከሶስት ሲከፈል እኮ ትልቁ ኃይል ያለው እኮ ሰሜን ጎንደር ላይ ነው። ማዘውተሪያ ቦታ የለም። ለአብነት ዳባትን ብታነሱ እኮ ብዙ ወጣት እኮ ማረሚያ ቤት ብትሄዱ ትልቅ ሰው የለም። የ25 ዓመት ወጣት፣ የ18 ዓመት ወጣት እስር ቤት ውስጥ ያለው ምን ያድርግሽ? ምን አማራጭ ያገኝ? እኛስ ምን ተጽዕኖ አድርገን ፍትሃዊ የሀብት ተጠቃሚነትን በትክክል coach አድርገን የክልላችን ወጣት እንዲጠቀም ያደረግነው ነገር እኛስ ምንድን ነው? አንድ ወጣት ሲደራጅ የሚጠይቁ ነገሮች እጅግ ውስብስብ ናቸው። 20% ካርታና ፕላን፣ ተጠላፊ ዋስ፣ መንግስት ሰራተኛ። እንዴ እኔ አሁን ያጎቴ ልጅ ሰሞኑን ጠየቀኝ፣ አልፈልግም አልኩ። ለምን ስጋት አለኝ። 20% ከየት ያምጣ? ድሃ ነን እያልን ነው። ካርታና ፕላን ከየት አግኝቶ? ካርታና ፕላን የያዘው በሞኖፖል ተይዟል። ከየት ይምጣ? ስለዚህ ሲደራጅ እንኳ ወጣቶቻችን የምናወጣቸው criteria ዎች በትክክል መታየት አለባቸው። የክልላችን ነባራዊ ሁኔታ ያማከለ መሆን መቻል አለበት። ሌላው ለ crèche ለምናምን ተብሎ ቦታ ይሰጣል። ከተሰጠ በኋላ ደግሞ በጣም ደግሞ ተመልሶ ደግሞ ሌላ ጥያቄ ይመጣል። ይህ ሌላው መሰረተ ልማት ሊስፋፋበት ነው፣ shed ተብሎ ይሰራል። ሼዱና ህብረተሰቡ የሚገርማችሁ ሁኔታ እንደው እንዴት ይህን መግለጽ እንዳለብኝ አላውቅም። የሚገናኝ አይደለም። እኔ ያው ጥያቄ እንዳታበዛ ስለተባልኩ ነው። ስለዚህ በዋናነት የአማራ ብሔር ወጣት ብሔርተኝነት ጠንክሮ፣ የአማራ ወጣት ተጠቃሚነት ጠንክሮ በቀጣይ ከእናንተ ጋር ያለን መልካም ግንኙነት ከዚህ በላይ መሆን አለበት።
በጣም በርካታ ወጣቶች ጎዳና ላይ የሚያድሩ፣ የሚውሉ፣ ሴተኛ አዳሪነትን የሚሰሩ፣ እንዲሁ ዝም ብሎ የሆነ ቦታ ሂዶ ትንሽ ጥቅማ ጥቅም ወይም በቀን አንዲት ጊዜ ስለሚመገቡ እየሄዱ ጊዜያቸውን አግባባዊ ያልሆነ ቦታ ለኤችአይቪ በሽታ፣ ለተለያዩ በሽታዎች የሚጋለጡበት ቦታ እያሳለፉ ነው ወጣቶች።
ጫት በሞላው ሀገሪቱ ላይ እንደ ቅንጫረም ማለት ይቻላል ሞላ ሀገሪቱን ወሯታል። በጣምም ደግሞ ልክ እነዚህን ካናቢስ፣ ኮኬን እንደሚባሉ ሌሎች ዓለም ያሉ drug ኦች በዛ ልክ እየተጠቃ ያለ ወጣት ነው የያዝነው አገራችን ላይ። ወጣቱ በቃ ታሳስሯል፣ ወደ ስራ ሊገባ አልቻለም። ስለዚህ ይህን ጫት የሚባል ነገር መምራት የምትችሉ ከሆነ ትክክለኛ መፍትሄ ልታስቀምጡበት ይገባል። ወደዚህ ወደዛ ማለት የለባችሁ። ሌላው በእኛ አካባቢ ደዋጨፋ የሚባል ቦታ አለ። ደዋጨፋ የሚባል አንድ ከተማ ናት፣ ወረዳ ናት። ያቺ ወረዳ ከ70 ዓመት እና ከ60 ዓመት በላይ ነው በኢንቨስተር ከተያዘች፣ በአንድ ግለሰብ ኢንቨስተር ከተማዋ ሙሉ ማለት ነው። ደዋጨፋ ወለዲ ትባላለች። እዛ ከተማ ላይ ያሉት ህዝቦች በሙሉ በቀን 40 ብርና 35 ብር ነው የሚከፈላቸው ክፍያቸው። ጭሰኞች ናቸው፣ ቀን ሰራተኞች ናቸው። ለምሳ 20 ብር፣ ለራት 20 ብር፣ ለጠዋት 5 ብር ነው የሚያወጡት። በ negative ነው ኑሯቸውን እየመሩት ያሉት። ነገር ግን አንድ ግለሰብ አንድ ሼህ አላሙዲን በያዙት ኢንቨስተር ቦታው ሙሉ ለሙሉ በአንድ ግለሰብ ሆኖ ህዝቡ ራሱ አያመርትም፣ ሳሩን ለእንስሳት አያስጠቅምም። ወጣቱ የራሱን የቤተሰቡን ወጣት ነገ ከነገር እያወረሰ እንኳን አገሩ ላይ ቁጭ ብሎ እንዲለማን ወጣቱ እንዲጠቀም አያደርግም። ስለዚህ የኛ አካባቢ ወጣት ለስደት እየተጋለጠ ነው፣ ለሌላ ሞትና ለሌላ ብስቁልና እየተጋለጠ ነው። እዚህ ላይ በትክክል መፍትሄ ልሰጡ ይገባል። ከተማይቱ በሙሉ በኢንቨስተር ተይዛለች። በአንድ ኢንቨስተር የራሳቸውን አጀንዳ የሚያራግቡ፣ የራሳቸውን አጀንዳ ይዘው ይህን ወጣት ለለውጥ የተነሳሳ ወጣት አሁን በተመቻቸ ሁኔታ ላይ ለውጥን ሊጠቀም የተዘጋጀው ወጣት እንደገና መልሶ ለሌላ ሁከትና ረብሻ ሊያዘጋጁ የተነሱ በጀት መድበው እየተንቀሳቀሱ ያሉት ግለሰቦችም ድርጅቶችም አሉ። ስለዚህ እዚህ ላይ ልንሰራና ልንጠብቅ ይገባል። ብሔርን ከብሔር ጎሳን ከጎሳ በሌላ አመጣጥ እየመጡ ስለሆነ ትክክለኛ ወጣቱን ልንጠብቀው ዘብ ልንቆምለት ይገባል። ወደ ስራ ወደ ሌላ ነገር ከመግባቱ ወደ መተላለቅ ከመግባቱ በፊት የሚል እሳቤ ነው።
ብድር ሲሰጥ ያለ ወለድ ለምን አይሰጥም ነው የኔ ጥያቄ። ለብድሩ አሁን ለወለዱ እናስባለን ወይስ ስራውን ለማስለመድ? እዚህ ጋር አንድ ማነቆ ነገር አለ። እኛ አሁን ስራውን ለማስለመድ ሌላ ተፍ ተፍ ስንል እንደገና ሌላ በጎን ወለዱን የወለድ ሀሳብ አለ እና ይሄ ነገር ያለ ወለድ መስጠት አይቻልም ወይ? ሌላው ቢሮክራሲን አስመልክቶ አንድ ጉዳይ ለማስፈጸም ወደ ቢሮ ስንገባ 15 ቀን ወርም የሚፈጅበት ሁኔታ አለ። ምንድነው የዚህ ችግር? ቆራጥ አመራር ያለመኖሩ ምክንያት ነው። አንደኛ ወደ ባህር ዳር ስብሰባ ሲሄድ ምክትሉ እሱ ዋናው እስከሚመጣ የሚጠብቅበት ሁኔታ አለ እና እንደዚህ አይነት አሰራሮች በደንብ ቢቀረፉ፣ ቢሮክራሲ በጣም ለወጣቱ በጣም ማነቆ እየሆነ እየሄደ ስለሆነ ማለት ነው። ሌሎቻችንም እንደ ዶክተር አብይ ቆርጠን በመነሳት አገራችንን ከድህነትና ከኋላ ቀርነት ወደ ሀያላን አገር እንድትሆን መስራት አለብን እላለሁ። አመሰግናለሁ።
ከስራ ዕድል ፈጠራ፣ ከሌሎች የመልካም አስተዳደር ችግሮች ጋር ያነሳችኋቸው እያንዳንዳቸውን respond አናደርግም። ከብድር ጋር ያልደረሳቸው ወጣቶች አሉ፣ የሚጠብቁ ወጣቶች አሉ። እፎይታ ጊዜ የሼድ የሚሰጥበት ቦታ፣ የሌሎችም ታጉላሉን አላችሁ የምትሉት ልክ ነው። መፈታት ያለበት እናንተም መሞገት ያለባቸው ነው። አንዳንዱ ነገር ሞግቱ ስንል በራሳችሁም ስትደራጁ ለምሳሌ business plan እንድትሰሩ እንድታውቁት at least ይደረጋል። ወደ ስራ ማያስገባ ከሆነ ለምን ተደራጅታችሁ የኢንተርፕራይዝ ቁጥር እንዲመጣ ለምን ይደረጋል? ይሄ ዝም ብሎ ሜዳ ሆኖ ጣውላ ማምረቻ ብለው ግቡ ብለዋችሁ ከሆነ አካባቢው ሊጸዳ ይችላል። መብራት የሚገባበት ግን ተስፋ የሌለው ከሆነ ለምን ብድር ትበደራለህ? በስም ክትትሉ ደካማ ነው የሚለውን እንዳለ ወስጄ ስንከታተል የምናገኛቸው ግን እናንተም በተማምናችሁ የሚያስገባችሁ ላይ ነው መግባት ያለባችሁ። ከጫት ጋር ያነሳችሁት ተብሏል። አንድ ነገር ብቻ እንትን ብዬ ማልፈው መንግስትም ኃላፊነት እየወሰደ ነው። አሁን የፊታችን ምክር ቤት I think አንድ ነገር ይላል ብለን expect እናደርጋለን። ባለፈው እንደዚህ በምክር ቤትም ተነስቶ ውይይትም የተደረገበት ስለሆነ አንድ ነገር ለወጣቶቹ ማንሳት የምፈልገው ግን ዶክተር እንዳለው ሕግም ቢወጣ ጫትም ቢመነጠር በአስተሳሰብ ካልተፋ ነው አይቀርም። በጥቅሉ እኔ አሁን ያለውን ተስፋ፣ በወጣቱም ውስጥ ያለውን ተስፋ፣ ለውጡም እንደተባለው የለውጡም ባለቤት መሪም ጭምር ወጣቱ ስለሆነ ይሄ ሲባል ግን እንቅፋት የለም ማለት አይደለም። በእያንዳንዱ አይተም በእያንዳንዱ ጉዳይ እንቅፋት ላይ ታች እየገጠማችሁ ነው፣ ይገጥማችኋል። ታግሎ ማስተካከል ያስፈልጋል።
ለገበሬዎቹ አማራጭ ማምጣት፣ ህይወታቸውን መቀየር አንድ አማራጭ አድርገን እንያዘው። የወጣቶቻችን ህይወት መቀየር ደግሞ ሌላ አማራጭ አድርገን መመልከት ይኖርብናል። ጫት ካልጠፋ በስተቀር ጫት እየቃመ የሚንዘላዘልን ወጣት እንዲስተካከል አድርገን አንሰራም ልንል አንችልም። ከትምህርት ቤት ጀምሮ መቅረጽ፣ ማስተካከል፣ ህይወቱ እንዲታረም ማድረግ የሁላችንም ኃላፊነት ተደርጎ መወሰድ አለበት። ይሄ አንድ ሰው ሊያደርገው የሚችል አይደለም። በመሰረቱ ወጣቶቹ ብቻችሁን ልታደርጉትም አትችሉ። ከመጀመሪያው ተጣሞ ተበላሽቶ ያደገን ወጣት ካደገን በኋላ እንመልሰው ብትሉት በጣም ትልቅ ፈተና ነው ያለው። ሌሎች እንዳይበላሹ ከስር ጀምሮ ስራ ከመስራት ጀምሮ የተበላሹትን እስከ መመለስ ድረስ holistic የሆነ campaign ነው የሚያስፈልገን። መንግስት አስፈላጊ ድርሻ መውሰድ አለበት። ወጣቶቹ አስፈላጊ ድርሻ መውሰድ አለባቸው። ቤተሰብ አስፈላጊ ድርሻ መውሰድ አለበት። እየተበላሹ ያሉ ወጣቶችን መታደግ ይኖርብናል። ሁለተኛ፣ ከምክንያታዊነት ጋር በተያያዘ ያነሳችሁት ነገር ጥሩ ነው። ምክንያታዊ ወጣት፣ ምክንያታዊ መሪ፣ ምክንያታዊ ህዝብ ያስፈልገናል። ኢትዮጵያ አሁን ጥሩ መሪ አላት፣ ተስማማን። ኢትዮጵያ ውስጥ የህዝብ ጥያቄ፣ የፖለቲካ ጉዳይ አሁን ባለበት ደረጃ sensitive ሆኖ ጫፍ ባይነካ ኑሮ የኢትዮጵያ ተሃድሶ አሁን በምናይበት ደረጃ ከጫፍ ጫፍ ስርዓት ባለው መንገድ ላብ እስኪጠምቅ ድረስ ትግል ያልተደረገበት ተሃድሶ የተደረገበት ተሃድሶ ባይሆን ኖሮ ዶክተር አብይ አሁን በምታዩት ቁመና ሊገኝ አይችልም ነበር። ጠንካራም ሊሆን አይችልም ነበር። Therefore እኔም ማምነው ምክንያታዊ ወጣት ምክንያታዊ አመራሮችን መፍጠር ይችላል። ምክንያታዊ አመራር እንዲመጣ ከፈለጋችሁ እናንተ ምክንያታዊ ሁኑ። በትክክል እንዲያስብ ማድረግ ትችላላችሁ። እናንተ ከደከማችሁ አመራሩ በትክክል ማሰብ ይሳነዋል። Check የማይደረግ፣ የማይፈተሽ፣ challenge የማይደረግ አመራር ምክንያታዊ መሆን አይችልም። ከፍትሃዊ ተጠቃሚነት ጋር የተያያዙ ጉዳዮችን አንስታችኋል። ደሴ ከተማ ፍትሃዊ ተጠቃሚ አልሆንኩም፣ ከሌላው የአማራ ክልል በተለየ እኔ አልተጠቀምኩም ብሏል። ሰሜን ጎንደር ሌላ ጋ ነው ተጠቃሚ የሆነው፣ እኔ አልተጠቀምኩም፣ ሌላ ዞን ነው፣ ሌላ ክልል ነው አንስቷል። ዋግ እኔ አልተጠቀምኩም፣ ሌላ ጋ ነው የተጠቀመው ምናምን። ሌላውንም ሰው እድል ብትሰጠው ተመሳሳይ ነገር ነው የሚያነሳው። Therefore ማን ነው የተጠቀመው በዚህ ዓለም የሚለው በጣም እንቆቅልሽ ነው የሚሆነው። እኛ ወደ ትልልቅ መድረኮች ነገሩን ስንወስደው በፌዴራል መንግስት ደረጃ የ resource ክፍፍል ፍትሐዊ ባለመሆኑ ምክንያት አልተጠቀምንም ብለን ከሌላው ክልል ጋር ከፌዴራል መንግስት ጋር ሙግት እንገጥማለን። ትንሽ ወረድ ስናደርገው ደግሞ አንዱ ዞን ከሌላው ዞን፣ እንዲሁ ከዞን ደግሞ ብታወርዱት ለነገሌ ወረዳ አመራሩ የተወለደበት አካባቢ ስለሆነ ጥሩ ነገር ተደረገላቸው፣ ለእኔ ግን ሳይደረግ ቀረ የሚል ብዙ ነው ያለው። በሁለት ምክንያቶች ነገሩን መመልከት ይገባል። አንድም ፍትሐዊ የሆነ የሀብት ስርጭት ተግባራዊ ማድረግ የምንችልበት አሰራር ላይ ገና ያለየልን ጠንካራ ሰዎች ባለመሆናችን ምክንያት ችግሩ ስላለ የሚመጣ ችግር አለ። አንድ ሁለተኛው misunderstanding ነው። የፈለገውን ያክል ነገር ተደርጎም የምናስበው ኪሳችን ላይ ስለገባው ገንዘብ እንጂ somebody ኪስ ላይ ስለገባው ገንዘብ ሳናውቅ እንናገራለን። ያ የፍትሐዊ ተጠቃሚነትን አሰራር በጣም በጣም በከፍተኛ ሁኔታ ያዛበዋል። ለእኔ በጣም ትልቅ መፍትሄ ይሆናል ብዬ የማስበው ያለንን በጀት አቅማችን በፈቀደ መጠን ያለንን ሀብት ያለንን resource ግልጽ ተጠያቂነት ባለበት አኳኋን እናንተ ራሳችሁ እያወቃችሁት ስርጭት እንዲደረግበት አቅማችን በፈቀደ መጠን system እንዲሰራ ተግባራዊ እናደርጋለን። የክልሉ መንግስት ይህን በማድረግ ይሰራል። ተቋሞች አሉን በአግባቡ ያልተጠቀምንባቸው ነገር ግን ልንሰራባቸው የምንችል፣ ለምሳሌ በየደረጃው ያሉ ምክር ቤቶች ይህን ተግባራዊ በማድረግ ሊያግዟቸው ይችላሉ ብለን እናስባለን። ሚዲያው ምን ያክል የሀብት ስርጭት እነገሌ ጋር አለ፣ ምን ያክል እንዲሆነ የሚለውን በሚገባ እንድታውቁት አወቃችሁት ማለት አቋም ለመውሰድ አትቸገሩ። ሳታውቁት ተናገራችሁ ማለት somewhere ልትሳሳቱ የምትችሉበት ሁኔታ ይኖራል። Therefore ከአንዱ ዞን ሌላ ዞን የሀብት ስርጭት ችግር ካለብን የበጀት ምደባችንን እናያለን። በበጀት ምደባችን ላይ ተመስርተን የዚህኛው በዝቷል የዚህኛው አንሷል ብላችሁ ወጣቶቹ ራሳችሁ መተቸት የምትችሉበትን system መፍጠር ይገባል ብዬ አስባለሁ። ለዚህ አንድ እንድትተባበሩን የሚፈለገው ነገር ወጣቶቹ በጣም ከተበታተነ አሰራር ውጡና ጠንካራ አደረጃጀት ውስጥ ግቡ። ማህበራችሁ አለ፣ ሊጎች አሏችሁ። በእነሱ አማካኝነት ጠንካራ አደረጃጀት ያዙና ማወቅ እንፈልጋለን። መንግስት ሆይ የመደብከውን በጀት አሳየኝ፣ ለማን ዞን፣ ለማን ከተማ አስተዳደር፣ ለማን ወረዳ ምን ያክል ሰጠህ ማወቅ እፈልጋለሁ።
አቋም መያዝ ትችላላችሁ። ሁሉም ወጣት በእርግጠኝነት ይህን ጥያቄ ሊያደርግ አይችልም። ብዙ ነው ቁጥራችን። በተደራጀ አኳኋን ከጠየቃችሁ ግን ይህን ማድረግ በጣም ቀላል ነው የሚሆነው። Therefore አደረጃጀቶቻችሁን እናንተ አጥብቁ፣ እኛ ደግሞ system ኡን ተከትለን transparent የሆነ የ resource distribution ስራ ተግባራዊ እናደርጋለን። ይህን ቃል ልገባላችሁ ይችላል። ኪራይ ሰብሳቢ ሙስና ባለበት ከችግር አንወጣም። አዎ አንወጣም። ግን ኪራይ ሰብሳቢነትና ሙስና እስኪወገድ ድረስ እጃችን አጣምረን አንጠብቅም። እየታገልነው ከችግር የምናወጣበትን መንገድ እንያዘው፣ እንጠብቀው የሚል መልእክት አለን። አመሰግናለሁ በጣም።